በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ ታምር እመቤታችን ድንግል ሆይ የዋለችልኝን በሕይወቴ ውስጥ እናገራለሁ። ታምሯን በሕይወቴ ውስጥ ትልቅ ነው። ክብር ምስጋና ይግባት። በሕይወቴ ውስጥ ሁሉ አለችኝና አመሰግናታለሁ። የሰራችልኝ ታምሯን ለእናንተ እናገራለሁ። እኔ በሕይወቴ ውስጥ በቃ ሃይማኖቴን አምኜ ወይንም አዎ ኦርቶዶክስ ነኝ፣ ግን አምኜ በጣም እንደዚህ እንትን ብዬ በቃ ፈጣሪ ብዬ አልቅሽም ሆነ ወደ ቤቱ ተመላለሽ አላውቅም ነበረ። እና በህይወት ውስጥ ትልቅ ነገር ውላልኛል እናቴ። እሷ ታውቀኛለች፣ ግን እኔ አላውቃትም ነበር ማለት ነው። ከኔ ላይ ትማራላችሁ የምለውን እዚህ ጋር ልናገር እወዳለሁኝ። ያደረገችልኝም እኔ ከቤተሰብ በልጅነት ነው ወደ ትዳር ዓለም የገባሁትኝ። በ16 ዓመቴ አግብቻለሁ። እናም በ16 ዓመቴ ካገባሁ በኋላ ወደ አረብ ሀገር ሄድኩኝ፣ አልወለድኩኝም። አረብ ሀገርም ቆይቼ ወደ ሀገሬ ተመለስኩ። ወደ ሀገሬ ስመለስ ለመውለድ አሰብኩኝ ማለት ነው። አሰብኩኝ ለመውለድ አልተሳካም ማለት ነው። በቃ ታገልኩኝ። የመጀመሪያ ጊዜ ለመውለድ ሳረግዝ የ3 ወር አልተሳካልኝም፣ ወረደብኝ፣ ተጠረኩኝ፣ ወረደብኝ ማለት ነው። በጣም ህመሙ የተለየ ነው፣ ጉዳቱም የተለየ ነበረ ማለት ነው። አሁንም ድጋሜ ለመውለድ ወሰንኩኝ። ያው ትዳር ላይ ስንኖር ብዙ ሴቶች ያው ከባድ ነው፣ መውለድ አለብን። ትዳር ሲባል መውለድ ግዴታ ነው። በልጅ ነው የሚባረከው ትዳር አብዛኛው እና ልጅ ከሌለ ባዶነት ነው በቃ የሚሰማንና በቃ እኔም ቆየሁኝ በዚህ መሀል እንዲህ ወዲህ የአረብ ሀገር ምስል ወዲህ ምስል ቆየሁ ሳልወልድ ወደ 4 ዓመት ሆነኝ ሳልወልድ ማለት ነው። ትዳሬ ላይ በቃ አትወልጂም ወይ ነው በቃ ቤተሰብም ማንኛውም ሰው በቃ አትወልጂም እንዲህ ምናምን የሚሉኝ ማለት ነው። እና ትግል ገባሁኝ። አሁን ወደ ፈጣሪ አይደለም ትግል የገባሁትኝ በራሴ ማለት ነው። ትግል ገባሁኝ። የመጀመሪያ ወረደብኝ፣ ድጋሚ አረገዝኩኝ። አሁንም ወደ ፈጣሪ አልሄድኩኝም። የወረደብኝን ጊዜ ምንም አላልኩኝም። አሁንም ድጋሚ ያረገዝኩኝ። አርግዤ የ7 ወር እንደሆንኩኝ ይሄ ላይ መውጣት አለበት ማስወረድ አለብሽ ተባልኩኝ። ያንን ሊያይ እኔ አላስወረድም ብዬ እምቢ ብዬ ሸሽቼ ከተማ ከአዳማ ከተማ ሸሽቼ ወደ ገጠር ገባሁኝ፣ ወደ ቤተሰቦች ጋር ማለት ነው። እንደዚህ ስባል እኔ የማመልከው ቤተሰቦችን ነው፣ እግዚአብሔርን ሳይሆን ትልቅ አርግቼ የማየው ቤተሰቦችን ነው። በቃ ፈጣሪ አርግቼ የማስባቸው እነሱ ስለምወዳቸው በቃ እነሱ የሚያኖሩኝ ወላ ነው የሚመስለኝ። ምንም ስለ ፈጣሪ የማውቀው ታሪክ የለም። ምንም ምንም ነገር የማውቀው ታሪክ የለም። እና ይህንን ጽንስ በሆዴ እንዲያስኩኝ ሄድኩኝ ወደ ቤተሰብ፣ እዛው ተቀመጥኩኝ ቤተሰብ ጋር እና 9 ወር ሞላኝ። የ7 ወር እንደዛ ተብዬ 7 ወር በቃ ሸሽቼ ገጠር ገባሁኝ። እዛው ተቀመጥኩኝ። 7 ወር ከ5 ወር ሲሆነኝ ምጥም አይባልም ብቻ ህመም አለኝ። ሐኪም ቤት ስሄድ ምጥ ነው ተባልኩኝ። Refer ተጣፈልኝ ወደ ሌላ ሀገር፣ አቦምሳ የሚባል ሀገር refer ተጣፈልኝ። እዚያ አቦምሳ ሐኪም ቤት ገብቼ ማታ ጠዋት የገባሁኝ ውሎብኝ አድሮብኝ ጠዋት 12 ሰዓት ላይ ሲያዩኝ ልትሞት ነው እንዴ እኮ ሊያፈነዳት እኮ ነው ምን ቀረ ይሄ ጽንስ ለምን ዝም አላችሁት? መወገድ ያለበት ጽንስ ነው ልትወልድ ቁጭ ያለችው ብሎ ዶክተሩ ሳያስፈርመኝ ምን ሳይለኝ ልጄን እንግዲህ በኦፕራሲዮን ተገላገልኩ። ልጁን ጠፋ፣ እኔም በኦፕራሲዮን ተገላገልኩ እና አዘንኩኝ፣ ተሰማኝ። ምነው አምላክ ወይ ከኔ ጋር የለክም ወይ ድንግል ማርያም ወይ ብዬ አለቀስኩኝ። ከኔ ጋር የለሽም ወይ ምነው እናቴ ለምን ዝም ትያለሽ? በፊት እንዴ ጠርቻት አላውቅም ብዬ አለቀስኩኝ። ዶክተሩ ምን አልኩት? ዶክተር አልኩትኝ ግን እኔ ጤነኛ ነኝ እንዲህ ውስጤ ጤነኛ ነው ወይ? ሁለተኛ እኮ ነው ጽንስ እንዲህ ሲሆንብኝ ጤነኛ ነኝ እንዲህ ውስጤ ስለው አይ አንቺ ልጅ እንዳይባልም እኮ ጤነኛ እኮ ነሽ ያጋጥማል ሁሉ ላይም ብሎ አጥናናኝ። ዶክተሩ አጥናናኝ፣ አዘንኩኝ። ጭራሹኑ በእኔውም ብሶ ክሬን በጠስኩ ቃላት በቃ እኔ ኦርቶዶክስ አይደለሁም አልኩ። ግን እኮ ጠርቼው አላውቅም ፈጣሪ ሄጄም አላውቅም። ከዛን አዘንኩኝ።
ከዛንም ያው ኦፕራሲዮንም ሆንኩኝ፣ ብዙም ታመምኩኝ፣ አስታመሙኝ ቤተሰብ፣ እግዚአብሔር ይመስገን ድኜ ኦፕራሲዮንንም ተውኩት፣ ስለመውለድ ተውኩኝ። አሁን እረሳሁኝ እና ትቼ አረብ ሀገር ድጋሚ ልሰደድ ፓስፖርት ጀመርኩኝ። ይህም ፓስፖርት ጀምሬ ልወጣ ነው ወደ ውጭ ሀገር። እንግዲህ ፓስፖርት ተቀጠረልኝ፣ ጨረስኩ፣ ሁሉም process ጨረስኩ ማለት ነው። በፊት ላይ ታግዬ እምቢ ብሎኛል፣ ግን በአሁኑ ታገልኩትና በቃ ተሳካልኝ ፓስፖርት። ቀን ቀጠሮ ተሰጠኝ። ቀን ቀጠሮ ተሰጠኝ የፓስፖርት፣ ወደ ቤት ተመለስኩ። እኔ ወልዳለሁ ብዬ አላሰብኩም። በቃ አልፈልግም ልጅ፣ በቃ አይሳካልኝም፣ የለኝም ልጅ፣ በቃ አልወልድም ተንግዲህ ወዲህ ብዬ ወስኜ ከህመሙም የተነሳ ከኦፕራሲዮንም የተነሳ ከሁሉም የተነሳ ባዶነት ተሰምቶኝ ወደ ውጭ ሀገር መርጬ ተነሳሁ። በህልሜ ድንግል ማርያም ሆይ መጣች፣ እናቴ ፈዋሽ ጽዮን እናቴ መጣች። ታምሯ ልንገራችሁ፣ በህልሜ መጣች። እኔ የሄድኩትኝ ማለት ነው ጠበል ቅድስት አርሴማ ጠበል የሄድኩትኝ ከእናቴ ጋር ነው። የለበስኩት ልብስ አሮጌውን አውልቄ አዲሱን የለበስኩት ይሄን ጠበል የገባው ይመስለኛል። ከዛም በኋላ በዚህ መሀል እዛ ጠበል ጋር እንደቆምኩኝ አዳራሽ ወይ ቅድስት አርሴማ አዳራሽ ውስጥ ተኝቼ አየሁኝ ራሴን። ይሄ ቅድስት አርሴማ አዳራሽ እኔ በሆነ ሄጄበት አላቅም። አዳማ ውስጥ ነው እንግዲህ ቦኩ የምታውቁት ትኖራላችሁ። እና እዛ ውስጥ እች እናታችን ቁጭ ብላ ወደ እሷ ትራስጌ መልሼ ቁጭ ብዬ ስሜን ትጠራለች። ስሜን ስጠራ ቤት እላታለሁኝ። አንቺ ልጅ ልጅ ትወልጃለሽ፣ ጸንሰሻልም፣ የምትወልጃትም ሴት ናት፣ ስሟንም የማርያም በያት እና ሴት ልጅ ትወልጃለሽ ብላ ትለኛለች። ስትለኝ ግራ ተጋባሁኝ ማለት ነው። ግራ ተጋባሁኝና በህልሜ ጠዋት ላይ ነቃውና ትልቅ እናት አሉ ጎረቤቴና ሄጄ አማከርኳቸው። ሄጄ ሳማከራቸው አይ ልጄ ሆይ ሂጂና እስኪ ተመርመሪ፣ ምርመራ ብታረጊ ጥሩ ነው። አንቺ ውጭ ሀገር እያልሽ ትሮጫለሽ እንጂ ልትወልጂ ትችያለሽ ብለዋል። አይ እኔ እኮ መውለድ አልችልም፣ ብዙ ሰዓት እንደዚህ ተጨናግፎብኛል። ስለዚህ እኔ መውለድ አልችልም፣ ተንግዲህ ወዲህ አልፈልግም አልኳት። አይ ሂጂ እንግዲህ ብዬሻለሁ ስትለኝ ተነስቼ ሐኪም ቤት ሄድኩኝ። ስሄድ አሁን ነፍሰ ጡር ነሽ ተባልኩኝ። ነፍሰ ጡር ነሽ ስባል ተመልሼ ቤቴ ቁጭ አልኩ። ቤቴ ስቀመጥ እንግዲህ ገና የ2 ወር ጽንስ እያለሁ ነው እንደዛ የነገረችኝ እናቴ ድንግል ማርያም ሆይ። ከዛ በሶስተኛ ወር ውስጥ እንደ ደም መታኝ። 3 ወሬ ላይ ስደርስ ደም መታኝ። አቤት እናቴ ሆይ አልኩኝ፣ ድንግል ማርያም ሆይ ምን አደረግኩሽ? ምን አደረግኩኝ? ምን አጠፋሁ? እንግዲህ አንቺ ነሽ መተሽ ልጅ ትወልጃለሽም ብለሽ ተነስሞ የነገርሽኝ ተነጾታዋ የነገርሽኝ አስትራሳውንድ አንቺ ነሽ። እንግዲህ ሰተሽኝ ደግሞ እንግዲህ እኔ አርግዣለሁ ብዬ አውርቻለሁ፣ ጓጉቻለሁ። በጣም ነው የጓጓሁት። ምክንያቱም ከዚህም በፊት እንደዛ ስለደረሰብኝ ቤተሰብን ጓጉቶ ይጠብቃልና ተናግሬያለሁ። ድንግል ሆይ አሁንም ለሰው ጆሮ የሚቀፍ ነገር አሁንም እንዲሆነብኝ ልል ነው እንዲህ እናቴ፣ ኧረ ተይ አትውሰጅብኝ፣ በቃ የሰጠሽኝ ፍሬ ባርከሽ አንቺ ለፍሬ አብቂልኝ በቃ አልኩኝ ማለት ነው ብዬ ማልቀስ ጀመርኩኝ። ማልቀስ ስጀምር እመሙ ጠናብኝ፣ በጣም እመሙ ጠናብኝ። አሁንም ተመልሳ ብሎ መጣ፣ አንቺ ላይ ትለኛለች ወይ እላታለሁ። አትውቀሽኝ፣ አትናገሪኝ፣ ዝም ብለሽ ተኝ፣ አርፈሽ ተኝ ትለኛለች። ስትለኝ እሺ እላለሁ። በዚህ መሀል አፌ ዝግት ነው የሚለው፣ ቃልም አልመልስም። ግን እንዲመታ በተናገረችን ቁጥር የሆነ ሙቀት አይሉትም ብርድ አይሉትም የሆነ ትንፋሽ ይሰማኛል እና እሷ ስትናገረኝ ከሱ ላይ የሆነ ንፋስ የሚመጣብኝ ነገር አለ ማለት ነው። እና እንደዛ ባለችን ሰዓት ደወልኩኝ ዶክተር ላይ። ያው እኛ ሰዎች አናርፍም እንደሆነ አናርፍም፣ ምንም ብንባል አናርፍም። ደውዬ የግል ዶክተር አቦንሳ በፊት እንደዛ ኦፕራሲዮን ሲሆን የጠፋብኝ ዶክተር ጋር ደወልኩኝ። ከዚህም በፊት እንዲሆነብኝ ነበረ፣ አሁንም እንዲህ እኮ እየሆነብኝ ነው ስለ አይ አርፈሽ ተኝ፣ እስከ 3 ቀን ተኝ፣ ከ3 ቀን በኋላ ካልሆነ ሄደሽ ትጠረጊያለሽ ብሎ አለኝ። ከሚገርማችሁ ነገር ማለት ነው። ከዛን እኔ አረፌ ቁጭ አልኩኝ። አረፌ ቁጭ ስል አሁንም ህመሙ በጣም አለ፣ ህመሙ በጣም አለ እና አሁንም መጣችብኝ። አታርፊም ማለት ነው ብላኝ አንድ ቃል ትታኝ ሄደች። ኧረ እኔ ምንድን ነው እሱ እንዲህ ተመላለሴ እንዲህ እያለችኝ ነው። ድንግል ማርያም አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ ትለኛለች። ጎረቤቴ ትልቅ ሰው ናት። በየቀኑ ዘወትር ጸሎት ታደርሳለች፣ ታዘክራለች።
ወላ እንትኗን ጻዲቋን በጭንቅላቷ ተሸክማ ነው እያለቀሰ የምትጸልይ። በጣም ትልቅ ሰው ናት እና በጣም ማለት ነው። ከዛ መከረችኝ፣ ረፊ በቃ ረፊ እያለችሽ ነው፣ ረፊ አርፈሽ ተቀመጭ። አረፌ ቁጭ አልኩ። እዛጭ ብዬ ቁጭ አልኩኝ። በቃ ከዛ ልክ የ4 ወር ስሆን በቃ ደሙ ተወኝ እያደር ደሙ ያ የሚፈሰኝ በቃ አይወለድም ብዬ ነው ያሰብኩት። ለምን ደም እየፈሰሰ ሰው ላይ ለመቼውም አይወልድም ብዬ ነው ያሰብኩት እና የ4 ወር ስሆን እስከ አልትራሳውንድ ልታይ ብዬ ሄድኩኝ። ሲሄድ አቦ ምሳ እዛው ሄድኩኝ። ርቀት መንገድ ለዛውም ሄድኩኝ። ምንም አልሆንኩም። ርቀት መንገድ ሲሄድበት አሁንም ደም ነገር ታየ። ምንም አላልኩም። ታየው። ስታይ ኧረ ልጅሽ የ4 ወር አይመስልም፣ ኪሎ አሪፍ ነው፣ በቃ ምርጥ ሁኔታ ላይ ነሽ። ምንድን ነው አመመኝ ብለሽ የደወልሽልኝ? በጣም ጥሩ ሁኔታ ላይ ነሽ፣ በይ ተመለሽ ወደ ቤትሽ ብሎ ዶክተሩ ላከኝ። ሲልከኝ ገባሁኝ ወደ ቤቴ። ከአዳማ አቦምሳ ድረስ ነው የሄድኩት። አይ እንግዲህ አዳማ ውስጥ ስንት ዶክተር እያለ አቦምሳ ነው የሄድኩትኝ። እንግዲህ ታምር ልንገራችሁ። ከአቦምሳ ተመለስኩኝ። ቀጥ ብዬ ጀማል ዶክተር ጀማል ጋቡ እንትን አዳማ ጀመርኩኝ። ተመልሼ ስጀምር በየወሩ መመላለስ አለብኝና የበፊቱ ጅራ ስላለብኝ በፊት ላይ እንደዛ ስለተከሰተብኝ አሁን ስመላለስ አልትራሳውንድ ተነስቼ በበሯ ላይ ነው የማልፈው። እንግዲህ የምታውቁ ትኖራላችሁ ይህን record ባዳመጣችሁ ሰዓት አልትራሳውንዷን ተነስቼ አዳማ ጀማል ጋር ተነስቼ ስመለስ ያው በበሯ ላይ ነው የማልፈው፣ በበሯ ላይ ነው የምመጣው። ቅድሚያ ወደዛ ወደ አልትራሳውንድ ልነሳ ሲሄድ ስል እሳለማለሁ፣ ቆማለሁ። ሆዴን የእሷን እንትን አስነካለሁ። እንዲህ ሄጄ ጉልላቷ እንትኗ ላይ አለ አይደለ? እንደዚህ እንትኑ ላይ ማለት ነው። እንዲህ ሆዴን ነው ማስነካው። እናቴ ወይ አንቺ ከኔ ጋር ሁኚ፣ ጥሩ ዜና እንድሰማ፣ ጥሩ መልካም ነገር እንድሰማ አድርግኝ። የሰጠሽኝ ፍሬ አንቺ ባርኪልኝ። ምንም መርዝ ነገር ውስጥ ያስነክቶኝ እንዳያመሉኝ። በቃ ስለሰለቸኝ ማለት ነው፣ ሰልችቶኛል እናቴ ልና እሄዳለሁ። ስመለስ አልትራሳውንድ ተነስቼ ጥሩ ሁኔታ ላይ ነው ምናምን ስባል ያን አልትራሳውንድ አምጥቼ አሁንም ለጥፋለሁ እንዲህ ለዋ ላይ እንትኗ ላይ ነው የምለጥፈው እንግዲህ ማለት ነው። እኔም እንዲህ ቤቷ ላይ ማለት ነው እንዲህ ለጥፋለሁ ማለት ነው። እንዲህ ለጥፌ እስኪ አንቺ እነሱ ጥሩ ሁኔታ ላይ ነው ብለዋል። በአንቺ ደግሞ እዩ እናቴ አንቺ ካላየሽው አላልፍም እና እላዋ ላይ እንዲህ ለጥፌ ለአንድ ሰዓት አለ እንቆማለሁኝ ማለት ነው። ለጥፌ አልትራሳውንዱ ማለት ነው። ለራሴም እያየሁ ለእሷም እያሳየሁ ቆምና ተመልሼ በጣም ይርበኝ ነበር። ስለምበላ ተመልሼ ተቧንቧ ሀይላንድ ይዤ እሄዳለሁ። ተቧንቧ ውሃ ቀድቼ ተቧንቧ ቁጭ ብዬ ጠጥቼ በቃ ለአንድ ሰዓት ለ2 ሰዓት ያህል እቀመጣለሁ ደጇ አልትራሳውንዱ ብዬ ማለት ነው። በየወሩ ስመላለስ በየወሩም እደጇ ሄጄ ከቧንቧ ውሃ ቀድቼ የቧንቧ ጠበል ማለት ነው። ስለምበላ መጦም አልችልም፣ ይርበኛል፣ ሌሊት ያስበላኛል። ጠጥቼ ያንን አልትራሳውንድ እላዋ ላይ ሳላስደግፍ እንዲህ ሳልለጥፍ አልሄድም። ብሞት ማለት ነው፣ ብሞት በቃ። ከዛም ብዬ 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 መጨረሻ ላይ ልክ የ8 ወር ስሆን በቃ እንደ ልብ መጫወት ምናምን ሲጀምር አይ እናቴ ሆይ አልኩኝ፣ አሁን በቃ የምጤ ቀን ብቻ አንቺ ታጠገቤ እንዳትርቂ፣ እስከዛም እንዳትርቂ፣ አንቺ አለሽ በቤቴ በደጅሽም እመጣለሁ። አልትራሳውንድ አንቺ ነሽ አልፈልግም አልኩ። አሁን አልትራሳውንድ ላቆም ነው። አልትራሳውንድ አንቺ ነሽ የምገላገል ቀን የምታውቂ አንቺ ነሽ። በይ አንቺ ካጠገቤ ሁኚ። ዶክተሮቹ ኦፕራሲዮን ስለሆንኩ ከዚህም በፊት ገና ደግሞ ሳይደርስ የሚያረገዝኩት ቶሎ ቶሎ በየሳምንቱ ነው የተባልኩኝ። አልትራሳውንዱን ምንም ተውኩኝና መመላለስ እንዲሁ ሞርማኔቴ በፊት በግል መነሳውን ተውኩና አሁን ሞርማኔቴ ኃይለ ማርያም መመላለስ ጀመርኩኝ። በደጇን መመላለሰው በቃ ከቧንቧ ውሃ ቀድቼ እሷ ጋር ቆሜ ሆዴ እንዳብሽ ምናምን የሚሄደው እና እንደዛ ሆኜ ጨረስኩኝ። 9 ወር ከ5 ወር ላይ ሲሆነኝ የኪዳነ ምሕረት ዕለት የቀኗ ዕለት አመመኝ። ሲያመኝ ተነስቼ እዚህ ሆስፒታል ሲሄድ አይ አሁኑኑ ኦፕራሲዮን መሰራት አለብሽ፣ ምጥሽ መጥቷል፣ ካለፍሽ በምጥ ከሆነ ደግሞ አትችይም ኦፕራሲዮን ስለነበርሽ ብለው አሉኝ። ክብር ምስጋና ይግባ። ትልል ብላችሁ አመስግኑልኝ በእውነት የኪዳነ ምሕረት ዕለት በእውነት ሄድኩኝ። 10 ደቂቃ አልፈጀም። ከሆዴ አውጥተው ልጄን እቹት ሴት ልጅ ነው የወለድሻ ብለው ከምሬ እንደዛ የሚናፍቀኝን ህይወት እኔ እንጃ ለመናገር ራሱ አልችልም ማለት ነው። በእውነት እንደዛ ናፍቆኝ ማለት ነው። በጣም ነው ልጅ የሚናፍቀኝ ማለት ነው። ከመጓጓት የተነሳ 3 ቀን እንቅልፍ አልወስድም። 3 ቀን ሙሉ ማለት ነው። ልጄን ከስር የሚወስዱብኝ ይመስለኛል። በቃ የሆነ ነገር ወላ ያልወለድኩ ይመስለኛል።
እና በጣም ውስጤን ተሰማኝ። በቃ 3 ቀን ሙሉ እንቅልፍ እንዴት ወሰደኝ። አይን አይኗን ነው የማየው ልጄ ማለት ነው። እና በ10 ደቂቃ ውስጥ አውጥቶ ልጄን ሰጡኝ። በቃ እቹት ልጅሽ እኮ ይወያት እስኪ እንደው ምን እንደምትመስል እያሉ ዶክተሮቹ በቃ እኔ እንጃ በላይ ላይ የምመኘውን ነገር ድንግል ሆይ ያደረገችልኝ። ኦፕራሲዮንም ኦፕራሲዮን ሳይመስለኝ የመጀመሪያው ጊዜ 3 ወር ሙሉ የታመምኩት 3 ቀን አልታመምኩም ኦፕራሲዮኑ። በቃ ልጄን ሳይ ተፈወስኩኝ። በቃ ወልድ።